ትግራይ ዘይብሉ ዜሮ ዜሮ፣ ደቂ ትግራይ ዘይብሉ ዜሮ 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 እያ እታ መልሲ አለ ዜናዊ ኃይለ ማርያም። ሰላም ሰላም፣ እንዴት ናቸው? እያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ሞኝላችሁ አለ ሎነከ ለዚህ ዜና ኃይለ ማርያም ሲባል መልኩ ቁመቱ ምናምን ሳያ ራሱ የሞለስ ልጅ ነው የመሰለኝ። እና ሰሞኑን እንትን ሰይፉ ሾው ላይ ተጋብዞ ነበረ። በዛ ሾው ላይ ለዚህ ዜሮ ዜሮ ደቂ ትግራይ ዘይብሉ ዜሮ ዜሮ እታ መልሲ የሚለው ለዚህ ሙዚቃ ትርጉሙ ምንድን ነው? ብዙ ሰዎች ብዙ ትርጉም ይሰጡታል አለ ሰይፉ። ግን ትርጉሙ ምንድን ነው ሲለ፣ አይ ትርጉምማ ያለ እናት አባት፣ ያለ አብሮ አደጎች፣ ያለ ቤተሰብ ባዶ ነው። የትም ብትሄድ፣ አውሮፓን ብትሄድ፣ ካናዳን ብትሄድ ያለ ትግራይ ባዶ ነው ነው የሚለው ተረጎመላቸው። አበዳ ሰዎች አበዱ፣ አበዱ፣ ጦፉ። አንተ ቦቅባቃ፣ አንተ ፈሪ፣ አንተ ዶንባራ የት አባት ልትገባ ፈልጎ ነው? እኛ ተፈሪ ትግራዋይ አይተን አናቅም። ምን አባት ነው የሚያንበቃበቅ? እውነቱን ንገራቸው። ለምን እውነት አልተናገርክም? ትርጉም የሚለው ትግራይ የሌለችበት ዜሮ ነው። የዜሮ ዜሮ ነው። ትግራይ የሌለችባት ኢትዮጵያ እኛ ምን አገባን? ዜሮ ነው፣ ድምሩ ዜሮ ነው፣ ሲደማመር ዜሮ ነው የሚለው እሱ ለምን አልተናገርክልንም ብለው በትግርኛ በ comment አልኩም ሙልጭ አድርገው ለሰውዬው ሰደቡ። ልጅ ድንብርብር ወጣ። ዜናዊ ኃይለማርያም ኦሮ በእናታችን እንደሱ ይቁርታ በቃ ለእግዚአብሔር ብላችሁ ይቁር በለኝ፣ ይቁር በለኝ 10 ጊዜ በቃ ልጅ ኦሮ በእናታችሁ ይቁር በለኝ አለ። እኛ እንሰማህም። እኔ የምለው አንድ ነገር፣ እኛ የሌለንበት ኢትዮጵያ የምትለው አማራም ይሁን ትግራዋይም ይሁን ኦሮሚያም ይሁን ሶማሊያም ይሁን አፋርም ይሁን የትኛውም ክልል እናንተ የሌላችሁ ለእናንተ እግዚአብሔር ናቸው እንዴ? ለቅዱስ እግዚአብሔር በዙፋን ላሉ እግዚአብሔር ፀሐይ የምታወጡልን ለእናንተ ናቸው እንደ? እስቲ እናንተ የሌላችበት ባዶ የሚሆነው እስቲ ንገረኝ እስቲ። ይሄ ያው ዘፈኑ ግጥሞ እየተለያየ ያው በአማርኛ፣ በኦሮምኛ፣ በትግርኛ ይሆናል እንጂ ያው እንደዚህ እያላችን አሁን አገሩ ያመሰው እኛ የሌለንባት ኢትዮጵያ የእኛን ውሃ እየጠጣች፣ የእኛን ዳቦ እየበላች፣ የእኛን እኔ የትኛው ክልል ነው ከየትኛው ክልል አንድ ማዳበሪያ እህል የሚላክለት አለ እንደ ኢትዮጵያ ውስጥ? የአማራ ገበሬ ጠፍጠፍ ጠፍጠፍ አድርጎ በላቡ ነው የሚኖረው። የኦሮሚያ ገበሬ በላቡ ነው የሚኖር። የትግራይ ገበሬ አንድ ክልል እኮ አንድ ዓመት እንኳን አንድ ትርፍ እህል መጥቶ እኮ ለሌላው ክልል አይሰጥም። እናውቃለን። ባይሆን እኛ እንደ ከእግዚአብሔር በታች ካሉን እንኳን ደቂ ኢትዮጵያ ያለ አሜሪካ ዜሮ ዜሮ፣ ደቂ አማራ ያለ አሜሪካ፣ ደቂ ኦሮሚያ፣ ደቂ ትግራይ ያለ ቻይና ብንል እውነቱ ነው። ለምን billions of dollars ወስዳል። ምን ትሸመጥጣል? ለሕክምና፣ ለትምህርት ድጋፍ፣ ለአስፋልት ስራ ያለ ቻይና ቢሊየን ይሄ እዚች ድረስ ታንቃል። ቻይና አሁን ብድር ካልከፈልን ትፈርሳለች አገሪቱ። ግን ምንድነው እግዚአብሔር ይስጣቸው እፎይታ ስጡን ስን በቃ እፎይታ ሰጥቻችሁ አለ። የሚቀጥል ዓመት ሰርታችሁ ታመጣላችሁ። የዓለም ዕዳ billions of dollar እኛ ያለ ደቂ ኢትዮጵያ፣ ደቂ ትግራዋይ፣ ደቂ ኣማራ፣ ደቂ ኦሮሚያ፣ ደቂ ሶማሌ፣ ደቂ ዓፋር ለዚ ዞም ደቂ ያለ አሜሪካ ያለ አውሮፓ ህብረት አንኖርም። ዜሮ ዜሮ እውነቱ ከሆነ ከእግዚአብሔር በታች፣ ከእግዚአብሔር በታች ያው ከድህነታችን ባንወጣም ከካካችን ባንወጣም ግን ያው የዕለት ደራሽ ትንሽ ቆመን ያለ ነው ያው በሚረዱት እርዳታ። ስለዚህ ልክ የሆነ ክልል ለአማራ ክልል ያው ዘንድሮ 1 ቢሊዮን ዶላር እርዳታ የሚሰጠን አይመስልም። ትግራይ በአሜሪካ እርዳታ እህል መዓት እህል እየተመላለሰ አይደለም እንዲህ ያለው? አማራ ክልል ከአሜሪካ መዓት እርዳታ፣ ኦሮሚያ መዓት እርዳታ እየመጣ አይደለም እንዲህ ያለው? እንደውም ጭራሽ የሚመጣ እህል እኮ እየተዘረፈ እኮ። ምን ነው እኛ እኮ ራብተኞች ነን፣ ድሆች ነን እንጂ ዘገምቶች አይደለም። ማን ያለ ማን ባደም ነው? ማን ያለ እናንተ ፀሐይ ታወጡልናላችሁ፣ ዝናብ ታዘንቡልናላችሁ፣ በጋና ክረምት የምታፈራርቁልን እናንተ ናችሁ። ያለ እኛ ዜሮ ዜሮ የሚል ክልል ኢትዮጵያ ውስጥ የለም። የትኛውም ክልል፣ ማንኛውም ክልል የራስን እንጀራ የራሱ ድካም በላቡ ጠብ እርግፍ ብለ ነው የሚኖረው ያለው። ባለፈ ያ ቦሌ ያ ቦሌ የሚል ዘፈን ስንት ችግር ያለበት አገር ነው ታውቃላችሁ። ጾም በየቦታው፣ ግድያ በየቦታው፣ ጥላቻ እንደ እያበበ እንደ ጽጌረዳ እያበበ እያፈራ ያለ ኩርፋት የሚያስጠላ ጥላቻ ምድሪቱን እየወረሰ አንዱ በአማርኛ ተነስተ፣ አንዱ በኦሮምኛ ተነስተ፣ አንዱ በትግርኛ ተነስተ እኛ እኮ እናውቃለን። ጥላቻ ነው የምትዘሩት። አብዛኛው ከሞተ ከመቶ 60 በመቶ አሁን የምታወጡ ዘፋኞች ጥላቻ ነው የምትሰብኩ። ይቅርታ እና ለጥላቻ ይህ ሁሉ መንደፋደፍ ምንድን ነው ያስፈለገው? እኛ የሌለንበት ዜሮ ዜሮ የምትለው ምንድን ነው? Billions of dollars የምትረዱት ክልል አለ? 1000 ዶላር 1000 ብር የምትሰጡት ክልል የለው። 1000 ሁሉ የራሱ ችግር አለበት። ማንም ክልል ከማንም አይበልጥም። ሁሉም አፈር ጋር ታግሎ ከበሬ ጋር ታግሎ ነው የሚኖረው ገበሬያችን። አሁኑ አሁንም በድህነት ነው የምንኖር። አሁንም በችግር ነው የምንኖር። አሁንም ገና የቤት ስራ አለብን። አሁን ትውልድን ማስተማር፣ መቅጣት፣ መምከር፣ መስመር ማስያዝ ያስፈልጋል። አሁንም እኔ ለምን እንደዚህ አላልክ? እኔ ከተዘፈነ እኮ ቆይቷል እኮ አልተናገርክም። ሰምቻለሁ፣ አይቻለሁ። ነገር ግን መናገሩ ደበረኝ። አሁን እኮ ያናደደኝ ምንድን ነው? ለምን ቀጥታ ለኢትዮጵያ ዘፈን የሚለው ትግራይ የሌለችበት ኢትዮጵያ ዜሮ ነች፣ የዜሮ ዜሮ ነች። ለምን እንደዛ አትልልንም? ለምን ቀጥታ አትናገርም? የትግራይ ልጆች ሞትን ሳይፈሩ፣ የትግራይ ልጆች እኮ ከግብፅ አይደለ የተዋጉት። የትግራይ ልጆች እኮ ከሱዳን አይደለም የተዋጉት። የአማራ ልጆች እኮ ከሱዳን ወይ ከኬንያ ወይ ከአፍጋኒስታን እኮ አይደለም የተዋጉት፣ ከወንድሙ ከትግራይ ህዝብ ጋር ነው። ስለዚህ የተዋጋን መዋጋት በታሪክ የሚቀመጥ በጀብዱ የሚጻፍ አይደለም። አንገት የሚያስደፋ ነው፣ የሚያሳዝን ነው። ወንድሞቻችን አብረ አንድ መስጊድ የሰገዱ ወንድሞቻችን የተራረዱበት የተገዳደሉበት፣ አንድ ቤተክርስቲያን የሚጸልዩ ወንድሞቻችን የተገዳደሉበት ነው። ምን ነው የሚያስደስተው? ይሄ ምንም የእኛ ልጆች ሞት ሳይፈሩ፣ ሞት እኮ አይደለም የፈራ ነው። ፈርተህ ሳይሆን በግድ ታንቀን ነው ወደ ሞት የገባ ነው። በግድ በግረረ ማንም ትግራዋይ ይሄን ሞት አይፈልገውም ነበር። ይሄን ውጊያ አይፈልግም። ግን ጥቂት 100፣ 200፣ 300 ሺህ የህወሓት ካድሬዎች እንደ አሳማ ሲውጡ ስለነበረ እነሱ እንዳይሞቱ ሲባል ያው አልሞትም። ከነሱ 10፣ 15፣ 20 ሰው አይሞላም የሞተ ሲባል የድሃ ልጆች ገብተው ሞቱበት። አሁንም ደግሞ ለምን ጥላቻ አዘሩልንም? ለምን የምንገዳደልበት እድል አናመጣ? አይመቻመችም፣ አይመቻመችም። ለምን እንገዳደልበት እድል አናመቻመችም? አይመቻመችም ነው እያለ እና እኔ ለዚህ መርዝ ምን አይነት መርዝ ነው የምትተፉት? ምን አይነት ጥላቻ ነው የምታመጡት? ምን አይነት አደገኛ መንገድ ነው ለመሄድ የምትፈልጉት? ኢትዮጵያ ውስጥ በአማርኛም ይሁን በኦሮምኛም ይሁን በትግርኛም ይሁን በሀዲያኛም ይሁን በቃ አቁሙ፣ ጥላቻን አቁሙ። እኛ የሌለንበት ባደ ነው። ይሄ የኛ ነው ያልቀቁት። የእኛን ውሃ፣ የእኛን ዳቦ፣ የእኛን መልክ፣ የእኛን ታሪክ፣ የእኛን ቦልታቼ ጦጦታቼ እኛ ባንኖር እንኖራለን። የኔ ጌታ ዛሬ ነው እንዲ እኛ ከሰማይ ዱብ አላልንም እኮ። ኢትዮጵያ ውስጥ እኮ ምድር ከተፈጠረች ጀምሮ የሰው ልጅ ለብዙ ሺህ ዓመት እኮ እየኖረ እኮ ነው። ከጦጣ መተናል ብለው ለሚያስቡት ሚሊዮን፣ ከእግዚአብሔር ተፈጥረናል ብለው ለምናስበው ደግሞ 8000 ዓመት ምድር ላይ 7000 ምናምን ዓመት ኖረናል። ዛሬ አይደለም ድብ ያልነው። ያለኛ አትኖር አልፈጠራችንም እኮ። እንደዚህ ብላችሁ የምትዘፍኑ የትኛውም ዘፋኞች እናንተ ከእናንተ ቤት ሽራፊ ዳቦ የበላ ሰው የለም። አራት ነጥብ። ለራሳችንም በበላን ሌላውን አብልተናል የምንሉ ሰዎች ለራሳችን መጀመሪያ በበላን። እስቲ መጀመሪያ ለራሳችን እንኖር ወገን። ይሄ ጥላቻ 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 የሚያስከፍለን ዋጋ አላያችሁም? እንዲህ የሞተውን ሰው አሁንም እንደገና ሌላ ዘር እንዳይቀር ውጊያ። አንድ ነገር ልንገር፣ ውጊያ አያስፈልገንም። የሞት ነው በቃ፣ የተራብ ነው በቃ፣ የወደቅ ነው በቃ፣ የሞት ተነሳ ነው በቃ። አይ ውጊያ ነው የምንፈልገው ካላችን ከጥፍር ቆሻሻ ሞት የሚፈራ ትውልድ የለም። በተለይ ደግሞ አንደኛ አንደኛውን ጨፍልቄ የሚል ነገር ተስኮባብረህ ትኖራለህ። ጀርመን፣ ጣሊያን፣ ፈረንሳይ፣ ለዚህ ለፖርቹጋል፣ ለስፔን የተዋጋ የተገዳደሉ ህዝቦች ዛሬ አንድ አገር ሆነዋል። አንድ አገር፣ አንድ አገር። እኛ በኩል አንድ ያለንን አገር አንድ ማድረግ ያልቻልነውን ያክል እነሱ ግን ትላልቅ ታሪክና ክብር ያላቸውን አገሮች አንድ ላይ አጣምረው አገር አድርገዋል። በዛ መስመር እንሂድ፣ ሰላም ይሻላል፣ ፍቅር ይሻላል። ኧረ ትንፖል እኛ እና እንጋጠም የምትል ከሆነ የከፋው፣ የራበው፣ የተሰደደ፣ የተቸገረ ህዝብ ሞት ብር ካለ በብር ገዝቶ ይገባል። በብር ሞት ይህን ያክል ብር ስትለው ያለውን ብር አውጥቶ ይሞታል። መኖር ካልተመቸው፣ መኖር ያስጠላው ሰው ሞት አይፈራም። እንኳን አንተ ሞት አለ እዚህ ቦታ ብለኸው ማለት ነው። ስለዚህ ጉደላችን እንዋደድ፣ ጉደላችን እንቆራረብ፣ ጉደላችን እንመካከር። አይ እማ ባፍጢማ ትተከለ ዜሮ ነች፣ ባደ የባደ ባደ ነች ኢትዮጵያ። እኛ ለሎንበት እንዋጋ ካል go ahead, go ahead። እውነታው ያ ነው እና መታረም አለበት። እኛ ክብራችን ነው። የአማራ ህዝብ፣ የኦሮሚያ ህዝብ፣ የትግራይ ህዝብ ክብራችን ነው፣ ውበታችን ነው፣ ማንነታችን ነው። አብረን ስንኖር ይመቸናል፣ ይመቸናል። ነገሩ ግን ለዚህ ምንድነው ትልቅ ችግር? ያለኔ የምትኖረው፣ ያለኔ አትረብም፣ ያለኔ ታሪክ፣ ያለኔ ህይወት፣ ያለኔ ክብር፣ ያለኔ ማንነት የለን አትበል።
ጥያቄው እሱ ብቻ። እንከባበር፣ እንዋደድ። የኔን ነው ምትበላ፣ የኔን ነው ምትጠጣ፣ በእኔ ክብር ነው፣ በእኔ ታሪክ ነው፣ በእኔ ጀብድ ነው፣ በእኔ ጀግንነት አይደለም። በጋራ ነው ጉዳዩ። ይህንን ለማለት እወዳለሁ። ሀሳብ ሲመቻችሁ like አድርጉ፣ ካልተመቻችሁ subscribe ታደርጋላችሁ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.